የአብይ አህመድ ድግስ ላይ convention center ውስጥ ተገኝተው ለአለቃቸው መወድስ ሲያቀርቡ፣ በአብይ የመደመር መጽሐፍ ላይ ከዚህ በፊት አቃቂር ለማውጣት መሞከራቸው ስህተት እንደነበር ንስሐ ሲገቡ የሰማች አንዲት የሽሬ እንዳስላሴ ተፈናቃይ ከገዳዮችና አፈናቃዮች ጋር መወገንህ የራስህ ምርጫ ነው። ያለ እውቀት በመራኸው ፖለቲካና በሰጠኸው ትንታኔ እንዲፈናቀል ስላደረክበት ኃጢአትህስ ንስሐ የምትገባው መቼ ነው ብላ ብትጠይቃቸውም እውነት አላት። እሳቸው ግን ለዚች ሴትና ወገኖቿ አሊያም እሳቸው በእውቀት አጠር ትንታኔያቸው ምክንያት ስላፈናቀሉትና ፕሬዚዳንትም ታጋይም ሆነው በችግር ስለቀቀሉት ሕዝብ ሳይሆን የአለቃቸውን የአብይ አህመድን መጽሐፍ ለአቃቂር ብለው ለማንበብ መሞከራቸው ለጸጸት የሚዳርጋቸው የንስሐ ቃልም የሚያወጡበት ጉዳይ ሆኗል።
መጽሐፍ የመጀመሪያውን አንብቤያለሁ። የመጀመሪያውን ሳነበው አቃቂር ለማውጣት ያነበብኩት ስለሆነ አቃቂር ወጉ complete ሳላደርግ በተፈጠረው ችግር ምክንያት።
መደመር ይሉት መፈክር ለሚሊዮኖች እልቂት ምክንያት የሆነ የአብይ አህመድ የጥፋት መዶሻ ቢሆንም በጌታቸው ረዳ ግን አቃቂር ለማውጣት ተብሎ ለመነበብ ሊታጭ የማይገባው ሆኖ እንዲህ ንስሐ የሚገባበት ነው። የነ ፕሌቶን The Republic ስለማንበባቸው የሚነገርላቸው፣ የነ ማክስ ዌበርን Economy and Society ን አገላብጦ ስለማጥናታቸው የሚወራላቸው፣ የቶማስ ሆብስን ትንታኔዎች በቃላቸው ይወጡታል የሚባልላቸው ጌታቸው ረዳ አንድ አብይ አህመድ የተባሉ ሰው 13 ሰዎች የጻፉትን የሚመስልን ባለ 13 ምዕራፍ መጽሐፍ በስማቸው ባሰራጩበት ወቅት አቃቂር ለማውጣት አነበብኩት ብለው ሲጸጸቱ የተመለከተ አንድ የትግራይ ነዋሪ ትልቁ ዳቦ ሊጥ ሆነ የሚልን ተረት ከሰጎባው ቢያወጣ ተሳሳተ አይባልም። የነገሩ መገለባበጥ፣ የሰው መለዋወጥ፣ የዘመኑም ሁኔታ ያስገረመው አንድ የቀድሞ የጌታቸው ረዳ ጓድ ይህንን አድራጎታቸውንና ንግግራቸውን ሲሰማ ራሳቸው በአንድ ወቅት በፌስቡክ ያሰራጩትን የወሎ ግጥም አስታውሶ እንደ አላሻ ሜዳ እንደ ወዳኛው ስንቱን ጉድ አሳየን ዕድሜ ዘልዛላው ብሎ ቢያንጎራጉር ቁዘማው ልክ ነው። ስለ ጉዳዩ ሐሳቡን የጠየቅነው አንድ አስተያየት ሰጪ እንዲህ ይላል። ጌታቸው የአብይን መጽሐፍ እንዲያ ሲያወድሱ ራሱ ጠቅላይ ሚኒስትሩ ይህንን ነገር እኔ ነኝ እንደ የጻፍኩት ብለው ቢደነግጡ አይገርመኝም። እንዳም ሆኖ በእሳቸው ንግግር ብዙዎች እንደ አዲስ ግራ ሲጋቡ ማስተዋል በራሱ ግራ አጋቢ ነው። ዛሬም ጌታቸው ረዳን እንደ ዳንኤል ክብረት ወይም እንደ ሬድዋን ሁሴንና አሊያም እንዳገኘው ተሻገር አድርጎ ለመመልከት የተቸገረ ሰው ብዙ መሆኑም የሚገርም ነው። ጌታቸውን እንደ ሞተ ዘመድ መቁጠር የተሳናቸው አስገራሚዎች በማለት ሐሳቡን አጋርቶናል። ጌታቸው ራሳቸው እንዳመኑት በእውቀት አጠር ትንታኔ ያዋጉትና ያስወጉት ሚሊዮን ሕዝብ ተፈናቅሎና ተገድሎ እሳቸው እንዳማረባቸው ሌላ የግድያ ሰይፍ ከሚስሉት ከአብይ አህመድ ወገን ሆነው ቢታዩ የፖለቲካ አንድ ገጽ ሊሆን ቢችልም ነገሩ ግን በአንድ ወቅት ከኢትዮ ፎረም ጋር በነበራቸው ቆይታ ያነሱትን ሐሳብ የሚያስታውስ ነው።